በናዝሬት ስለማስተማሩ። ከዚያም ወጥቶ ወደ ሀገሩ ገባ። ደቀ መዛሙርትንም ተከተሉት። በሰንበትም በምኵራብ ያስተምር ጀመረ። ብዙዎችም ያደምጡት ነበር። ይህ ሁሉ ነገር ለእርሱ ከየት ተሰጠው? የተሰጠችው ይህች ጥበብ ምንድን ናት? በእጁ የሚደረገው ይህ ኃይል ምንድን ነው? እያሉ ያደንቁ ነበር። ይህ ጸራቢው የማርያም ልጅ አይደለምን? ወንድሞቹስ ያዕቆብና ዮሳ፣ ይሁዳና ስምዖንስ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እያሉ ይሰናከሉበት ነበር። ጌታችን ኢየሱስም እንዲህ አላቸው፣ በሀገሩ በወገኑና በዘመዶቹ ካልሆነ በቀር ነቢይ አይናቅም። እጁን ጭኖ ካዳናቸው ከጥቂት ድውያንንም በቀር በዚያ ተአምራትን አላደረገም። ስለ አለማመናቸውንም ተደነቀ። በመንደሮችም እያስተማረ ይመላለስ ነበር። ያስተምሩ ዘንድ ሐዋርያትን ስለመላኩ። 12ንም ወደ እርሱ ጠርቶ ሁለት ሁለት አድርጎ ላካቸው። በርኩሳን መናፍስትም ላይም ሥልጣን ሰጣቸው። ለመንገድም ከበትር ብቻ በቀር እንጀራም ቢሆን ከረጢትም ቢሆን ማህለቅም መታጠቂያቸውም እንዳይዙ አዘዛቸው። በእግራቸውም ካለው ጫማ በቀርም ሁለት ልብስ እንዳይለብሱ አዘዛቸው። እንዲህም አላቸው፣ ከዚያ እስክትወጡ ድረስ በገባችሁበት ቤት በዚያው ተቀመጡ። ከማይቀበሏችሁና ከማይሰሟችሁ ሀገርም ከዚያ ወጥታችሁ ምስክር ሊሆንባቸው የእግራችሁን ትቢያ አራግፉ። እውነት እላችኋለሁ፣ ከዚያች ከተማ ይልቅ በፍርድ ቀን ሰዶምና ገሞራ ዕረፍትን ይሻሉ። ከዚያች ከተማ ይልቅ በፍርድ ቀን ሰዶምና ገሞራ ዕረፍትን ያገኛሉ። ወጥተውንም ሁሉ ንስሐ ይገቡ ዘንድ ሰበኩ። ብዙ አጋንንትንም አወጡ። ብዙ ድውያንንም ዘይት እየቀቡ ፈወሷቸው። ስለ ሄሮድስና ስለ መጥምቁ ዮሐንስ። ንጉሥ ሄሮድስም ሰማ፣ ስሙ ግልጥ ሆኖአልና፣ መጥምቁ ዮሐንስ ከሙታን ተለይቶ ተነስቶአል፣ ስለዚህም ኃይል ይረዳዋል አለ። ኤልያስ ነው ያሉም ነበር። ከነቢያት እንደ አንዱ ነቢይ ነው ያሉም ነበር። ሄሮድስ ግን ሰምቶ፣ ይህ እኔ ራሱን ያስቆረጥሁት ዮሐንስ ነው፣ እርሱ ከሙታን ተለይቶ ተነስቶአል አለ። ሄሮድስ የወንድሙን የፊልጶስን ሚስት ሄሮድያስን አግብቶ ነበረና በእርሷም ምክንያት ጭፍሮችን ልኮ ዮሐንስን ይዞ አስሮት ነበር። ዮሐንስን ሄሮድስን የወንድምህን ሚስት ልታገባ አይገባህም ይለው ነበርና፣ ሄሮድያድም ጠልታው ነበረና ልታስገድለው ትሻ ነበር። ነገር ግን አልተቻላትም። ሄሮድስም ጻድቅና ቅዱስ ሰው እንደሆነ ያውቅ ነበርና ዮሐንስን ይፈራውና ይጠባበቀው ነበር። በእርሱም ዘንድ ብዙ ይሰማ ነበር፣ ደስ እያለውም ይሰማው ነበር። ሄሮድስም የተወለደባትን ቀን በዓል ባደረገ ጊዜ መኳንንትንና የሻለቆችን የገሊላንም ታላላቅ ሰዎች ግብር አገባ። የሄሮድያድ ልጁ ምቹ ጊዜ ሆነላትና ገብታ ዘፈነች። ሄሮድስንና ከእርሱ ጋር በማዕድ የተቀመጡትንም ደስ አሰኘቻቸው። ንጉሥም ብላቴናይቱን የምትሺውን ለምኚኝ እሰጥሻለሁ አላት። እስከ መንግሥቱ እኩሌታ ድረስ ቢሆንም እንኳ የለመነችውን ሁሉ ሊሰጣት ማለላት። ወጥታም እናቷን ምን ልለምነው አለቻት። እርሷም የመጥምቁን የዮሐንስ ራስ አለቻት። የመጥምቁ የዮሐንስ ራስ በውጭት አሁን እንድትሰጠኝ እሻለሁ ብላ ለመነችው። ንጉሥም እጅግ አዘነ ስለ ማህላው፣ ከእርሱም ጋር በማዕድ ስለተቀመጡት ሰዎች እምቢ ሊላት አልወደደም። ያን ጊዜም ንጉሥ ከጭፍሮቹ ባለወግ ልኮ ራሱን እንዲያመጣ አዘዘ። ሂዶም የዮሐንስን ራስ በግዞት ቤት ቆረጠ። ራሱንም በውጭት አምጥቶ ለዚያች ብላቴና ሰጣት። ብላቴናይቱንም ለእናቷ ሰጠች። ደቀ መዛሙርትንም በሰሙ ጊዜ ሄዱና የዮሐንስ ቡድን ወስደው ቀበሩ። ሐዋርያት ወደ ጌታ ስለመመለሳቸው። ሐዋርያትንም ወደ ጌታችን ወደ ኢየሱስ ተሰብስበው የሠሩትንና ያስተማሩትን ሁሉ ነገሩት። ኑ ለብቻችን ወደ ምድረ በዳ እንውጣ፣ ጥቂት ዕረፉ አላቸው።
የሚወጡና የሚሄዱ ብዙዎች ነበሩና እህልም ይበሉ ዘንድ እንኳ ጊዜ አላገኙም። ብቻቸውንም በታንኳ ወደ ምድረ በዳ ሄዱ። ብዙዎችም ሲሄዱ አይተው አወቋቸው። ከከተሞችም ሁሉ በእግር እየሮጡ ቀደሟቸው። ወደ እርሱም መጡ። ሁለቱን ዓሣዎችንና አምስቱን እንጀራ ስለመባረኩ። ጌታችን ኢየሱስም በወጣ ጊዜ ብዙ ሰዎች አየና እረኛ እንደሌላቸው በጎች ስለነበሩ አዘነላቸው። ብዙም ያስተምራቸው ጀመረ። ከብዙ ሰዓትም በኋላም ደቀ መዛሙርቱ ወደ እርሱ ቀርበው እንዲህ አሉት፣ ይህ ስፍራ ምድረ በዳ ነው፣ ጊዜውም ፈጽሞ መሽቷል፣ የሚበሉትንም የላቸውምና በዙሪያ ወዳለ ገጠሮችና መንደሮች ሂደው እንጀራ ለራሳቸው ይገዙ ዘንድ ሕዝቡን አሰናብት። እርሱንም መልሶ እናንተ የምትበሉትንም ስጡአቸው አላቸው። ደቀ መዛሙርትንም ይበሉ ዘንድ እንድንሰጣቸው በ200 ዲናር እንጀራ ለመግዛት እንሂድን አሉት። ሂዱና ስንት እንጀራ እንዳላችሁ እዩ አላቸው። አይተውም አምስት እንጀራ ሁለትም ዓሣ አለን አሉት። ሁሉንም በለመለመ መስክ ላይ በየክፍሉ እንዲያስቀምጧቸው አዘዛቸው። መቶ መቶውና 50 50ው ሆነው በተራ ተቀመጡ። አምስቱን እንጀራና ሁለትን ዓሣ ይዞ ወደ ሰማይ አየ፣ እንጀራውንም ባረከ፣ ቆርሶም እንዲያስቀርቡላቸው ለደቀ መዛሙርቱንም ሰጣቸው። ሁለትንም ዓሣዎች ለሁሉ ከፈለ። ሁሉም በልተው ጠገቡ። ከቁርስራሽም ከዓሣውም ደግሞ 12 መሶብ የሞላ አነሱ። እንጀራውንም የበሉት ወንዶች 5000 ነበሩ። በባሕር ላይ ስለመሄዱ። ያን ጊዜም እርሱ ሕዝብን እስኪያሰናብት ድረስ ወደ ታንኳው ገብተው ወደ ማዶ ወደ ቤተ ሳይዳ ይቀድሙት ዘንድ ደቀ መዛሙርትን ግድ አላቸው። እነርሱንም አሰናብቶ ከዚያ ሄደ። ሊጸልይም ወደ ተራራ ወጣ። በመሸም ጊዜ ታንኳይቱ በባሕር መካከል ነበረች፣ እርሱ ግን ብቻውን በየብስ ላይ ነበረ። ነፋስ ከፊታቸው ነበርና እየቀዘፉ ሲጨነቁ አያቸው። በአራተኛው ክፍል ሌሊትም ጌታችን ኢየሱስ ባሕሩን እየረገጠ ወደ እነርሱ መጣ። ሊያልፋቸውም ይወድ ነበር። በባሕር ላይ ሲሄድም ባዩት ጊዜ ምትሃት መስሏቸው ጮኹ። ሁሉንም አዩትና ደነገጡ። ያን ጊዜም ተናገራቸውና አይዟችሁ፣ እኔ ነኝ፣ አትፍሩ አላቸው። ወደ እነርሱም ወደ ታንኳ ውስጥ ገባ። ነፋስንም ጸጥ አለ። እጅግም ተገረሙ። ልባቸውም ደንዝዞ ነበርና ስለ እንጀራው አላስተዋሉም ነበር። ጌታችን በጌንሳሬጥ ተአምራትን ስለማድረጉ። ተሻግረውም ወደ ጌንሳሬጥ ምድር ደረሱ። ታንኳቸውንም በዚያ አስጠጉ። ከታንኳውንም ሲወጡ ወዲያውኑ የዚያች ሀገር ሰዎች አወቁት። በየመንደሩም ሁሉ ሮጡ፣ በሽተኞችንም በአልጋ አመጡ። እነርሱም በዚያ እንዳለ ወደ ሰሙበት ቦታ ወሰዱ። በገባበትም ቦታ ሁሉ በየከተማው በየመንደሩና በየገጠሩ በሽተኞችን በገበያዎችን ያስቀምጡ ነበር። የልብሱንም ጫፍ እንዲዳስሱ ይለምኑት ነበር። የዳሰሱትንም ሁሉ ይድኑ ነበር። ጌታችን ፈሪሳውያንን ስለመገሰጹ። ፈሪሳውያንና ከጻፎች ወገን ከኢየሩሳሌም የመጡ ወደ እርሱ ተሰበሰቡ። ከደቀ መዛሙርትም አንዳንዶችን እጃቸውን ሳይታጠቡ እንጀራ ሲበሉ አዩአቸው። ፈሪሳውያንና አይሁድም ሁሉ የሽማግሌዎችን ወግ ስለሚጠብቁ እጃቸውን ደህና አድርገው ካልታጠቡ እህል አይበሉም ነበር። ከገበያ የገዙትንም በውሃ ካላጠቡ አይበሉም ነበር። ሌላም የሚጠብቁት ብዙ ሥርዓት ነበር። ጽዋውንና ማድጋውን፣ የናስ ዕቃውንና አልጋውንም ያጥቡ ነበር። ጻፎችና ፈሪሳውያንንም ደቀ መዛሙርትህ ለምን እንደ ሽማግሌዎች ወግ አይሄዱም? እጃቸውንስ ሳይታጠቡ ለምን እህል ይበላሉ? ብለው ጠየቁት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ እናንተ ግብዞች፣ ኢሳይያስ በእናንተ ላይ መልካም ተናግረዋል። እንደ ተጻፈ እነዚህ ሕዝቦችም በከንፈራቸው ያከብሩኛል፣ በልባቸው ግን ከኔ በጣም ይርቃሉ። የሰው ሥርዓት የሆነ ትምህርትን እያስተማሩ በከንቱ ያመልኩኛል።
የእግዚአብሔርን ትእዛዝ ትታችሁ የሰውን ወግ ታጠብቃላችሁ፣ ጽዋን ማድጋንም ማጠብን፣ ሌላውንም ይህን የመሰለውንም ሁሉ ታደርጋላችሁ። ደግሞ እንዲህ አላቸው፣ የራሳችሁንም ወግ ትጠብቁ ዘንድ የእግዚአብሔርን ትእዛዝ ልታፈርሱ ይገባልን? ሙሴም አባትህንና እናትህን አክብር፣ በአባቱና በእናቱ ላይ ክፉ ቃልን የተናገረ ሞትን ይሙት ብለዋችሁ ነበር። እናንተ ግን ትላላችሁ፣ ሰው አባቱን ወይም እናቱን ከኔ ተጠቀምህበት፣ ቁርባን ማለት መባ ነው ቢል፣ ለአባቱ ወይም ለእናቱ ምንም እንደማያደርግ አትፈቅዱለትም። ስለ ሠራችሁትም ዋጋችሁ የእግዚአብሔርን ቃል ትሽራላችሁ። ዳግመኛም ይህን የመሰለው የምትሠሩት ብዙ ነው። ዳግመኛም ሕዝቡን ጠርቶ እንዲህ አላቸው፣ ሁላችሁም ስሙ፣ አስተውሉም። ከሰው ልብ የሚወጣው እርሱ ሰውን ያረክሰዋል እንጂ ከውጭ ወደ ሰው አፍ የሚገባው ሊያረክሰው የሚችል አይደለም። የሚሰማ ጆሮ ያለው ይስማ። ከሕዝቡም ተለይቶ ወደ ቤት በገባ ጊዜ ደቀ መዛሙርትንም ምሳሌውንም ጠየቁት። እርሱም እንዲህ አላቸው፣ እናንተ ደግሞ እንዲህ አታስተውሉምን? ከውጭ ወደ ሰው አፍ የሚገባው ሁሉ ሰውን ሊያረክሰው እንደማይችል አታውቁምን? ወደ ሆዱ ብቻ እንጂ ወደ ልቡ አይገባምና፣ ምግቡንም ሁሉ እያጣራ ወደ ውጭ ያፈሳል። እንዲህም አላቸው፣ ከሰው የሚወጣው ሰውን የሚያረክሰው እርሱ ነው። ከሰው ልብ ውስጥ ክፉ ሐሳብ ሁሉ ይወጣልና፣ ይኸውም ዝሙት፣ ስርቆት፣ መግደል፣ ማመንዘር፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ስድብ፣ ትዕቢት፣ ምንቀኝነት፣ ስንፍና ነው። ከውስጥ የሚወጣ ይህ ሁሉ ክፉ ነገር ሰውን ያረክሰዋል። ስለ ሶሮፌኒቃዊት ሴት። ጌታችን ኢየሱስም ከዚያ ተነስቶ ወደ ጢሮስና ወደ ሲዶና ሀገር ሄደ። ወደ ቤትም ገባ። ማንም ሊያውቀው አልወደደም ነበር። ነገር ግን ሊሰወር አልቻለም። ያን ጊዜም ልጅዋን ርኩስ መንፈስ የያዘባት አንዲት ሴት የእርሱን ነገር ሰምታ መጣች። ገብታም ከእግሩ በታች ወድቃ ሰገደችለት። ሴቲቱም አረማዊት ነበረች። በትውልዷም ከሶርያና ከፌንቄ ወገን ነበረች። ከልጇም ጋኔኑን ያወጣለት ዘንድ ለመነችው። ጌታችን ኢየሱስ ግን ተዪው፣ በመጀመሪያ ልጆችሽ ይጥገቡ፣ የልጆችሽን እንጀራ ነጥቆ ለውሾች መስጠት መልካም አይደለምና አላት። እርሷም መልሳ አዎን ጌታዬ ሆይ፣ ውሾችም እኮ ከልጆች የወደቀውን ፍርፋሬ ከገበታ በታች ሆነው ይበላሉ አለችው። እርሱም ስለዚህ አነጋገርሽም ጋኔኑ ከልጅሽ ወጥቷል አላት። ወደ ቤቷም ተመለሰች። ልጇንም ጋኔንን ለቋት፣ ልብሷንም ለብሳ በአልጋዋም ላይ ተቀምጣ አገኘቻት። ጌታ ዲዳውንና ደንቆሮውን ስለመፈወሱ። ዳግመኛም ከጢሮስ አልፎ በሲዶና በኩል አሰር ከተማ በሚባል ሀገር መካከል ወደ ገሊላ ባህር ሄደ። ዲዳና ደንቆሮ የሆነ ሰውም አምጥተው እጁን እንዲጭንበት ማለዱት። ብቻውንም ከሰዎች ፈቀቅ አደረገው። ጣቶቹንም ወደ ጆሮዎቹ አገባ። ምራቁንም እንትፍ ብሎ ምላሱን ዳሰሰው። ወደ ሰማይም ተመልክቶ አዘነና ኢፍታሕ አለ። ይህም ተከፈተ ማለት ነው። ወዲያውንም ጆሮዎቹ ተከፈቱ፣ የምላሱም እስራት ተፈታና አስተካክሎ ተናገረ። ለማንም እንዳይነግሩ ከለከላቸው። ነገር ግን እርሱ የሚከለክላቸው ያህል እነርሱ ደግሞ ይናገሩለት ነበር። እጅግም ተደነቁና ሁሉንም ደህና አድርጓል፣ ደንቆሮችንም እንዲሰሙ ዲዳዎችንም እንዲናገሩ ያደርጋል አሉ። ጌታችን ሁለትን ዓሣዎችንና ሰባቱን እንጀራ ስለማበርከቱ። በዚያም ወራት ደግሞ ብዙ ሰዎች ነበሩ፣ የሚበሉትንም አልነበራቸውም። ደቀ መዛሙርትንም ጠርቶ እንዲህ አላቸው፣ እነዚህ ሰዎች ያሳዝኑኛል። እነሆ በእኔ ዘንድ 3 ቀን ቆይተዋልና የሚበሉትንም የላቸውምና። እንደ ራባቸውም ወደ ቤታቸው እንዲመለሱ ባሰናብታቸውም በመንገድ ይደክማሉ። ከእነርሱም መካከል ከሩቅ የመጡ አሉ። ደቀ መዛሙርትንም ይህን ሁሉ ሕዝብ በዚህ በምድረ በዳ እንጀራ ማጥገብን ማን ይችላል? አሉት። እርሱንም ስንት እንጀራ አላችሁ? ብሎ ጠየቃቸው። እነርሱም ሰባት አሉት።
ሕዝቡንም በምድር ላይ እንዲቀመጥ አዘዛቸው። ሰባቱንም እንጀራ ይዞ አመሰገነ፣ ቆርሶም እንዲያቀርቡላቸው ለደቀ መዛሙርቱም ሰጣቸው። እነርሱንም ለሰዎች አቀረቡ። ጥቂት ዓሣም ነበራቸውና እርሱንም ባርኮ እንዲያቀርቡላቸው አዘዘ። በልተውም ጠገቡ። ያነሱትንም የተረፈውንም ቁርስራሽ ሰባት ቅርጫት ሞላ። የበሉትንም 4000 ያህል ነበሩ። ከዚህም በኋላ አሰናበታቸው። ወዲያውም ከደቀ መዛሙርት ጋር በታንኳው ገብቶ ወደ ድልማኔታ አውራጃ ሄደ። ከሰማይ ምልክትን ስለሚሹ ሰዎች። ፈሪሳውያንንም ወጥተው ይከራከሩት ጀመር። ሊፈታተኑትም ከሰማይ ምልክትን ጠየቁት። በልቡም አዝኖ፣ ይህች ትውልድ ምልክትን ለምን ትሻለች? እውነት እላችኋለሁ፣ ለዚህች ትውልድ ምልክት አይሰጣትም አለ። ስለ ፈሪሳውያን እርሾ። ትቷቸውም ደግሞ ወደ ታንኳ ገባ፣ ወደ ማዶም ሄደ። እንጀራ መያዝም ረስተው ነበረና፣ በታንኳም ውስጥ ለእነርሱ ከአንዲት እንጀራ በቀር አልነበራቸውም። ጌታችንም እወቁ፣ ከፈሪሳውያንና ከሄሮድስ እርሾ ተጠንቀቁ ብሎ አዘዛቸው። እነርሱም እንጀራ አልያዝንምና እንዲህ ይለናል ብለው እርስ በርሳቸው ተነጋገሩ። ጌታችን ኢየሱስም አወቀባቸውና እንዲህ አላቸው፣ እንጀራ ስለሌላችሁ ለምን ታስባላችሁ? ገና አታውቁምን? ወይስ አታስተውሉምን? ልባችሁስ ደንዝዟልን? ዓይን አላችሁ አታዩምን? ጆሮም አላችሁ አትሰሙምን? ወይስ አታስቡምን? አምስትን እንጀራ ለ5000 ሰዎች በቆረስሁ ጊዜ የተረፈውን ቁርስራሽ የሞላ ስንት ቅርጫት አነሳችሁ? እነርሱም 12 አሉት። እርሱም ሰባቱን እንጀራስ ለ4000 ሰው በቆረስሁ ጊዜ የተረፈውንም ቁርስራሽ የሞላ ስንት ቅርጫት አነሳችሁ? አላቸው። እነርሱም ሰባት አሉት። እንግዲህ የማታስተውሉ ለምንድን ነው? አላቸው። በቤተ ሳይዳ የነበረው ዕውር ስለ ማዳኑ። ወደ ቤተ ሳይዳም በደረሱ ጊዜ አንድ ዕውር ሰው ወደ እርሱ አመጡ፣ እንዲዳስሰውም ለመኑት። ያም ዕውር በእጁ ይዞ ከመንደር አወጣው። በዓይኑ ላይም እንትፍ ብሎ ዳሰሰውና ምን ታያለህ? አለው። ተመልክቶም ሰዎችን እንደ ዛፎች ወዲያና ወዲህ ሲመላለሱ አያለሁ አለ። ዳግመኛም ዓይኑን ዳሰሰውና አጥርቶ አየ፣ ዳነም፣ ብሩህም ሆነለት፣ ሁሉን ተመለከተ። ወደ መንደር አትግባ፣ በመንደር ውስጥም ለማንም አንዳች አትናገር ብሎ ወደ ቤቱ ሰደደው። ጌታችን በቄሳርያ ሐዋርያትን ስለመጠየቁ። ጌታችን ኢየሱስም ከደቀ መዛሙርት ጋር በፊልጶስ ቄሳርያ ወዳሉ መንደሮች ሄደ። በመንገድም ሰው እኔን ማን ይሉኛል? ብሎ ደቀ መዛሙርትንም ጠየቃቸው። እነርሱም አንዳንዶች መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ከነቢያት አንድ ነው ይሉሃል አሉት። እናንተስ ማን ትሉኛላችሁ? ብሎ ጠየቃቸው። ጴጥሮስም አንተ ክርስቶስ ነህ ብሎ መለሰለት። እርሱም ለማንም እንዳይነግሩ አዘዛቸው። መከራውን ስለመናገሩ። ሽማግሌዎችና የካህናት አለቆች ጻፎችም የሰውን ልጅ ይነቅፉት ዘንድ ብዙ መከራም ያጸኑበት ዘንድ እንዳለው እንደሚገድሉትና በሦስተኛውንም ቀንም እንደሚነሣ ያስተምራቸው ጀመር። ይህንም ነገር በግልጽ ይነግራቸው ነበር። ጴጥሮስንም ቀርቦ ይከልክለው ጀመረ። ተመልሶም ወደ ደቀ መዛሙርቱ አየና፣ የሰውን እንጂ የእግዚአብሔርን አታስብምና አንተ ሰይጣን ከኋላዬ ሂድ ብሎ ጴጥሮስን ገሠጸው። ስለሚያገለግሉት ሰዎች። ከደቀ መዛሙርትንም ጋር ሕዝቡን ጠርቶ እንዲህ አላቸው፣ ሊከተለኝ የሚወድ ሰው ራሱን ይካድ፣ ጨክኖም የሞትን መስቀል ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ያጠፋታል፣ ሰውነቱን ስለ እኔና ስለ ወንጌል የሚያጠፋትም ያገኛታል። ዓለምን ሁሉ ቢገዛ ነፍሱን ግን ቢያጠፋ ለሰው ምን ይጠቅመዋል? ሰው ለነፍሱ ቤዛ ምን ይሰጣል?
በዚህች አመንዝራና ኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍረውን ሁሉ የሰው ልጅም በአባቱ ክብር ቅዱሳን መላእክትን አስከትሎ በሚመጣበት ጊዜ ያፍርበታል። እውነት እላችኋለሁ፣ በዚህ ከቆሙት ሰዎች የእግዚአብሔርን መንግሥት በኃይል ስትመጣ እስኪያዩዋት ድረስ ሞትን የማይቀምሱ አሉ አላቸው። በደብረ ታቦር ክብሩን ስለመግለጡ። በስድስተኛውንም ቀን ጌታችን ኢየሱስ ጴጥሮስንም ያዕቆብንና ዮሐንስን ይዞ ለብቻቸው ወደ ረዥም ተራራ አወጣቸው። መልኩም በፊታቸው ተለወጠ፣ ልብሱንም አንጸባረቀ። ሸማ አጥቢያም በምድር ላይ እንደዚህ አይነት አድርጎ ሊያነጻው እስከማይችል እጅግ ነጭ ሆነ። ሙሴና ኤልያስም ከጌታችን ከኢየሱስ ጋር እየተነጋገሩ ታዩአቸው። ጴጥሮስንም መልሶ ጌታችን ኢየሱስን፣ መምህር ሆይ፣ በዚህ መኖር ለእኛ መልካም ነው። ሦስት ዳስም እንስራ፣ አንዱንም ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ አለው። ደንግጠው ነበርና የሚናገረውን አያውቅም ነበር። ደመናም መጥቶ ጋረዳቸው። ከደመናውንም የሚወደው ልጄ ይህ ነው፣ እርሱን ስሙት የሚል ቃል መጣ። ከዚህም በኋላ ድንገት ዙሪያውንም በተመለከቱ ጊዜ ጌታችን ከኢየሱስ ብቻ በቀር ሌላ ከእነርሱ ጋር ያዩት የለም። ከተራራውንም ሲወርዱ የሰው ልጅ ከሙታን ተለይቶ እስኪነሳ ድረስ ጌታችን ኢየሱስ ያዩትን ለማንም እንዳይናገሩ አዘዛቸው። ቃሉንም ይዘው ከሙታን ተለይቶ መንሳት ምንድን ነው ብለው እርስ በርሳቸው ተጠያየቁ። ከደቀ መዛሙርትንም ስለቀረበው ጥያቄ። ደቀ መዛሙርትንም ኤልያስ አስቀድሞ ይመጣል ዘንድ አለው ለምን ይላሉ ብለው ጠየቁት። እርሱም መልሶ እንዲህ አላቸው፣ ኤልያስማ አስቀድሞ ይመጣል፣ ሁሉንም ያቀናል። እንኪያስ ብዙ መከራ እንደሚያጸኑበት እንደሚንቁትንም ስለ ሰው ልጅ እንዴት ተብሎ ተጻፈ? ነገር ግን እላችኋለሁ ኤልያስ በእርግጥ መጥተዋል፣ ስለ እርሱም እንደተጻፈም የወደዱትን ሁሉ አደረጉበት። ጋኔን ይጥለው የነበረውን ሰው እንደፈወሰው። ወደ ደቀ መዛሙርትንም በወጣ ጊዜ ብዙ ሰዎች ከበቧቸው፣ ጻፎችም ሲከራከሯቸው አገኘ። ሰዎችም ሁሉ ባዩት ጊዜ ደነገጡ። ወዲያውንም ወደ እርሱ ሮጡና እጅ ነሱት። ጻፎችንም ስለምን ትከራከሯቸዋላችሁ ብሎ ጠየቃቸው። ከሕዝቡም መካከል አንድ ሰው መልሶ እንዲህ አለ፣ መምህር ሆይ፣ ልጄ ወደ አንተ አምጥቼዋለሁ፣ ዲዳ ጋኔን ይዞታልና፣ ባገኘበትም ቦታ ይጥለዋል፣ ያፈራግጠዋል፣ አረፋ ያስደፍቀዋል፣ ጥርሱንም ያፋጨዋል፣ ያደርቀዋል። ለደቀ መዛሙርትንም ያወጡለት ዘንድ ነገርኋቸው፣ ነገር ግን መፈወስ ተሳናቸው። እርሱም መልሶ እምነት የሌላት ትውልድ፣ እስከ መቼ ድረስ ከእናንተ ጋር እኖራለሁ? እስከ መቼ ድረስስ እታገሳችኋለሁ? ወደዚህ ወደ እኔ አምጡት አላቸው። ወደ እርሱም ወሰዱት። ያም ጋኔን ባየው ጊዜ ወዲያውኑ በመሬት ላይ ጣለው፣ አፈራገጠው፣ አረፋም አስደፈቀው። ጌታችን ኢየሱስም የያዘው ከመቼ ጀምሮ ነው ብሎ አባትን ጠየቀው። እርሱም ከሕፃንነቱ ጀምሮ ነው። ብዙ ጊዜ ሊገድለው ወደ ገደል፣ ወደ እሳትም ወደ ውሃም ይጥለዋል። ነገር ግን ቢቻልህስ እዘንልኝ ርዳኝም አለው። ጌታችን ኢየሱስም ቢቻልህ ብለሃል፣ ብታምንስ ለሚያምን ሁሉ ይቻላል አለው። የዚያ ብላቴና አባትም አቤቱ አምናለሁ፣ ነገር ግን አለማመኔን እርዳው ብሎ ጮኸ። ጌታችን ኢየሱስም ሰው ሲራወጥ አይቶ አንተ ዲዳ ደንቆሮም ጋኔንን ከእርሱ እንድትወጣ ዳግመኛም እንዳትመለስበት እኔ አዝዤሃለሁ ብሎ ያ ክፉ ጋኔን ገሰጸው። ጮኾም እጅግ አፈራገጠውና ወጣ። ብዙዎችም ሞተ እስኪሉ ድረስ እንደ ቡድን ሆነ። ጌታችን ኢየሱስም በእጁ ይዞ አስነሳው፣ ቆመም። ወደ ቤትም በገቡ ጊዜ ደቀ መዛሙርቱ ለብቻቸው ሆነው ስለምን እኛ እርሱን ማውጣት ተሳነን አሉት። እርሱም ይህ ወገን ያለ ጾምና ያለ ጸሎት ሊወጣ አይችልም አላቸው። ከዚያም ወጥተው በገሊላ በኩል አለፉ። ማንም ያውቀው ዘንድ አልፈቀደም። የሰው ልጅም በሰዎች እጅ ተላልፎ ይሰጥ ዘንድ አለው።
ይገድሉታልም፣ በሦስተኛውንም ቀን ይነሳል ብሎ ለደቀ መዛሙርቱ ያስተምራቸው ነበር። የነገራቸውንም አላስተዋሉም፣ ሊጠይቁትንም ይፈሩ ነበር። ትሕትናን ስለማስተማሩ። ወደ ቅፍርናሆም ደርሶ ወደ ቤቱ በገባ ጊዜ በመንገድ እርስ በርሳቸው ምን ትነጋገሩ ነበር ብሎ ጠየቃቸው። በመንገድ እርስ በርሳቸው ከእርሱ ማን ይበልጣል ተባብለው ነበረና ዝም አሉ። ተቀምጦም 12ን ጠርቶ አለቃ ሊሆን የሚወድ ራሱን ለሁሉ ዝቅ ያድርግ፣ ለሁሉም አገልጋይ ይሁን አላቸው። ሕፃንንም ይዞ በመካከላቸው አቆመው። አቅፎም እንዲህ አላቸው፣ እንደዚህ ካሉ ሕፃናት አንዱን በስሜ የሚቀበል እኔን ይቀበላል። እኔንም የሚቀበል የላከኝንም እንጂ እኔን ብቻ የሚቀበል አይደለም። አጋንንት ስለሚያወጣው ሰው። ዮሐንስም መልሶ መምህር ሆይ፣ በስምህ አጋንንትን ሲያወጣ ያየነው አንድ ሰው አለ፣ ከእኛም ጋር ስላልተከተለ ከለከልነው አለው። ጌታችን ኢየሱስ ግን እንዲህ አላቸው፣ በስሜ ተአምራትን የሚያደርግ ወዲያውም በእኔ ላይ ክፉ ቃልን ሊናገር የሚችል የለምና አትከልክሉት። ባለጋራችሁ ካልሆነ ባልንጀራችሁ ነውና፣ እናንተ የክርስቶስ ስለሆናችሁ። በስሜ ቀዝቃዛ ጽዋ ውሃ የሚያጠጣችሁ ዋጋውን እንደማያጣ እውነት እላችኋለሁ። በእኔ ከሚያምኑት ከእነዚህ ከታናናሾች አንዱን የሚያስት አህያ የሚፈጭበት የወፍጮም ድንጋይ በአንገቱ ታስሮ ወደ ባህር ቢሰጥም ይሻለዋል። እጅህም ብታስትህ ቁረጣት፣ ጎንደሽ ሆነህ ወደ ሕይወት ብትገባ ይሻልሃልና። ሁለት እጅ ኑሮህ እሳቱ ወደማይጠፋበት ትሉም ወደማያንቀላፍበት ወደ ገሃነም እሳት ከምትገባ እግርህም ብታስትህ ቁረጣት፣ አንካሳ ሆነህ ወደ ሕይወት ብትገባ ይሻልሃልና። ሁለት እግርህ ኑሮህ እሳት ወደማይጠፋበት፣ ሁለት እግር ኑሮህ እሳቱን ወደማይጠፋበት ትሉም ወደማያንቀላፋበት ወደ ገሃነም እሳት ከምትገባ ዓይንህም ብታስትህ አውጣት፣ አንድ ዓይና ሆነህ ወደ እግዚአብሔር መንግሥት ብትገባ ይሻልሃልና። ሁለት ዓይን ኑሮህ እሳቱ ወደማይጠፋበት ትሉም ወደማያንቀላፍበት ወደ ገሃነም እሳት ከምትገባ። ስለ ፍቅር። ሁሉም በእሳት ይጣፍጣልና፣ መሥዋዕትም ሁሉ በጨው ይጣፍጣል። ጨው መልካም ነው። ጨው ግን አልጫ ቢሆን በምን ታጣፍጡታላችሁ? ጨው ግን አልጫ ቢሆን በምን ታጣፍጡታላችሁ? በውስጣችሁ ጨው ይኑራችሁ፣ እርስ በርሳችሁም ተስማሙ።